ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። ጠፍቻለሁ፣ በጣም ይቅርታ። ድርሳነ ኃይሉ እባላለሁ። ዛሬ ለየት ባለ ዝግጅት ነው የመጣሁት። Note አለኝ። በቅሬታና በተቃውሞ ነው የመጣሁት፣ እንዲሁም በአስተያየት። የኔን አስተያየት በመጨረሻ ላይ አቀርበዋለሁ እና ቅሬታዬንም ማለት ነው። በራሄልና በደስታ ላይ የ table manner ብለው ይዘው በቀረቡት ላይ ሰባት ስህተቶችን ይዘንላችሁ ቀርበናል። ከ100 በላይ የሚሆኑ ሰዎችን የምናውቃቸውንም የማናውቃቸውንም ከኢትዮጵያ community social media ላይ ብዙ ቦታ ነው ያልናገርነው። ከዛ ውስጥ ግን 10 Amish የሆኑ ቤተሰቦች፣ እዚህ ሀገር ዘመን ያልዳሰሳቸው፣ modern ያልሆኑ ግን elegant የሆኑ፣ ከኢትዮጵያ ደግሞ 10 በገጠር የሚኖሩ እናቶቻችንን ዘመን ያልዳሰሳቸው የማያውቃቸውን ማራኪ የሆኑ ቤተሰቦችን፣ በዚህ ሀገር ላይ ደግሞ የሚገኙ 20 ዘመናዊና ማራኪ ቤተሰቦችን ጠይቀን የመጀመሪያውን አራቱን ከነሱ ቅሬታና ተቃውሞ ይዘንላችሁ ቀርበናል። የመጨረሻውን ሶስቱን ግን ወልደው በፈቱ single ቤተሰቦች ላይ ያሉና ጎልማሳና ታዳጊ ወጣቶች ላይ ያገኘነውን ቅሬታ እንዲሁም አስተያየቶች በመጨረሻው ሶስቱ ላይ ይዤላችሁ ቀርባለሁ። ዛሬ የምነግራችሁ የማቀርብላችሁ ሰባቱን ነው። ይሄ ማለት ይሄ ክፍል one of two ነው ማለት ነው። በሚቀጥለው ደግሞ ያው ነገ ደግሞ ሰባቱን drop አደርግላችኋለሁ። በተረፈ ግን እኔ እዚህ ጋር ስሰራ የአበባ ማስቀመጫ አለኝ። አያችሁ፣ Table ኤ ላይ ደግሞ እዚህ ጋር አበባዎች አሉኝ። ምናልባት አበባይን እየሰራው ከሆነ የማዋራችሁ eye contact ላይኖረኝ ስለሚችል ከመጀመሪያው ይቅርታ ጠይቃለሁ። በተጨማሪም ደግሞ ይሄ ቪዲዮ እንድንማማርበት ተብሎ የተሰራ ስለሆነ ከታች comment ስታስቀምጡልን እባካችሁ በአስተዋይነትና በጨዋነት እንድንማማርበት አድርጋችሁ እንድታስቀምጡልን በትህትና ጠይቃለሁ። ታዲያ ዛሬ ይዤላችሁ ወደ ቀረብኩት ፕሮግራም ዘመናዊ የሆኑም ዘመናዊ ያልሆኑም ግን ማራኪ የሆኑ እናቶቻችን የተቀየሙት ከተደረገው ነገር፣ ከ table manner ኡ የተደረገው የተቀየሙት ነገር አንደኛው እየበሉ ማውራት ነው። ማዕድ ላይ ምግብ ላይ እየተበላ አይወራም። ያህ ከሆነ የምግቡን grace እናነሳበታለን። የምግቡ ክብር ይጠፋና more attention ኣችን ምግቡ ላይ ይሆናል። ታዲያ እናቶቻችንን ለምን ብለን ስንጠይቃቸው አንደኛው ይበላል፣ አንደኛው ያቦካል ነው ያለን። እንደሆነው ቪዲዮአችሁን ገብታችሁ ብታዩ አንደኛችሁ ስታወሩ አንደኛችሁ እያቦካችሁ ነበረ፣ እንደዛ ማለት ነው። እና ምግብ እየተበላ አይወራም። ከትንታውም ከመታነቁም ከሌላ ከሌላ ከሚያመጣው ምግብ ላይ ከማይደረጉ ነገሮች አሉ። እነሱንም ይዞ ስለሚመጣ ማለት ነው። በተጨማሪ ደግሞ እኔ personally ምግብ ላይ እየተበላ የማልወድበት ምክንያት especially እንደዚህ ፊት ለፊት ቁጭ ብላችሁ ከሆነ ሌላ የቀረ የምታዩት ነገር አለ አይደል? አፍ ውስጥ ያው ሰው ልጅ ከበላ ከመጠጣታችሁ በፊት especially ከመታጠባችሁ በፊት ጥርሳችሁን ከበላችሁ አፋችሁ ውስጥ የቀረ የምታዩት ነገር አለ እና ምግብ ማዕድ ላይ ማውራት የዘመናዊና የማራኪ ሰዎች መገለጫ ልምዳቸው ነው ወይም ተግባራቸው ነው ብለን እኔም አላምንም፣ እናቶቻችንም አያምኑም። የሁለተኛው ዘመናዊ የሆኑትንም ያልሆኑትንም ግን ማራኪ የሆኑትንም እናቶቻችንን ያስቀየመው አቀማመጣችሁ ነው። አቀማመጣችሁ table manner ን ባይመጥንም፣ ሁለታችሁም table manner ን ባይመጥንም፣ እግር አጠላልፎ መቀመጥ ከነውርም ማለት ከስነ ስርዓትም ወጥቶ ስነ ስርዓቱንም ከማጓደሉ ወጥቶ ነውር ነው እና ከእግራችንን አጠላልፈን ስንቀመጥ ከ table ኡ ጋር ብዙ እንራራቃለን። ሰውነታችን እንደዚህ ይታጠፋል። ለዳይጀሽን ማለት ነው። ለጤንነትም ራሱ ጥሩ አይደለም። አቀማመጣችን ቀጥ ብለን መቀመጥ አለብን ምግብ ስንበላ። እግራችንን እንደዚህ ግን ካጠፍን እንደዚህ ብለን ነው የምንቀመጠው እና ያው የወገባችንን ቀጥ ለማድረግ ለማስተካከል ብዙ ጊዜ እንደዚህ መቀመጡ ሊረዳን ይችላል። ግን ምግብ ስንበላ እግራችንን አጠላልፈን መቀመጥ የዘመናዊና የማራኪ ሴቶች ወይም ደግሞ የዘመናዊና የማራኪ ሰዎች መገለጫ ነው ብዬ አላምንም። ወንዶችም እግራቸውን አጠላልፈው አይቀመጡም፣ አይደለም ሴቶች ማለት ነው። በሶስተኛው ደረጃ ዘመናዊ የሆኑትንም ያልሆኑትንም ግን ማራኪ የሆኑትን እናቶቻችንን ያስቆጣው ጠረጴዛ መደገፍ ነው። ምግብ ስናነሳ እጃችን ጠረጴዛ መንካት የለበትም። ይህ የ table manner አይደለም። እንደዚህ መተኛት የለብንም ጠረጴዛው ላይ። እናንተ ግን ከመደገፋችሁም አልፋችሁ አንድ እጃችሁንም ከማስደገፋችሁ አንሳችሁ ጭራሽ እንደዚህ ነው ቁጭ ያላችሁበት። እና አንደኛዋ እህታችን table ምግቡ አልቆ እስኪበላ ድረስ ሁለቱም እጅሽ table ላይ ነው lean on ሆነው የነበረው። ከ table ኡም አልፎ ብዙ ነገር አለ እና ጠረጴዛ መደገፍ፣ table መደገፍ የዘመናዊነትና የማራኪነት መገለጫ ተግባር ነው ብዬ እኔም አላምንም፣ የጠየቅናቸውም እናቶቻችንም አያምኑም። በአራተኛ ደረጃ እናቶቻችንን ያስቆጣው፣ ማራኪ እናቶቻችንን ያስቆጣው ምላስ ማውጣት ነው። ምግብ ሲበላ ምላስ አይወጣም። ምላስ ውስጥ ነው መቀመጥ ያለበት። አንዳንድ እንጀራ በእርግጥ ስትበሉት በግድ ምላሳችሁን የሚያስወጣችሁ ነገር ሊኖር ይችላል። ምክንያቱም በእጃችን ስለሆነ የምንበላው የሚደፋ ምናምን ሊመስለን ስለሚችል ይሁን I don't know ምላሳችንን እናወጣለን ብዙ ጊዜ። በጣም practice ይፈልጋል። ቤታችሁ ውስጥ ስትሆኑ conscious መሆን አለባችሁ። እንደዚህ አይነት ነገር አስተዋይ ዘመናዊና ማራኪ መሆን ማለት ወይም ዘመናዊ መሆን ማለት እና ወይም ደግሞ ማራኪ መሆን ማለት አስተዋይ ማለት ነው፣ በአጭሩ ማለት ነው። ሁልጊዜ የምታደርጉትን ነገር ማስተዋል አለባችሁ እና እንጀራ እንደምንበላ ካላስተዋልንና ምላሳችንን ውስጥ እንዲቀመጥ ካላደረግነው ያ bad habit ነው። እንጀራ ብቻ ካልሆነ ግን snack ስንበላ ምላሳችንን የምናወጣ ከሆነ በቃ ወይ ውጭ አለመብላት፣ በማንኪያ የሚበላ ነገር፣ በሹካ የሚበላ ነገር ማዘዝ እና ምላስ ማውጣት በጣም ነውር ነው። ውጭም ይሁን ቤት ውስጥም ነውር ነው ምላስ ማውጣት። የአምስተኛው ይሄ ወጣቶችን በተለይ ደግሞ ወንዶችን ነው የጠየቅነው። የአምስተኛው እና ዘመናዊና ማራኪ የሆኑ ሰዎች table ላይ የማይሳሳቱት ነገር፣ በጣም መሳሳትም የሌለባቸው፣ ስህተት ሳይሆን ረስቼው ነው የሚባል ነገር መሆን የሌለበት ነገር የጠረጋችሁበትን napkin መልሳችሁ table ላይ ማስቀመጥ ነው። መጀመሪያ ለምንም እንደዚህ አንጥፎ እንዳስተናገዳችሁ ልጁ I have no idea። እዚህ ጋር napkin አለኝ። Napkin ኑን አሳያችኋለሁ። ልጁ አንስቶ እንደዚህ ነው ያነጠፈው እላያቸው ላይ። ግን መሆን የነበረበት napkin ኑ እንደዚህ ታጥፏል። በዚህ በኩል napkin ኑ ይከፈታል። እግራችሁ ላይ በዚህ መልኩ ታስቀምጡታላችሁ፣ እንደዚህ ማለት ነው። ከዛ በኋላ ከዚህ ጋር ትከፍቱና በውስጠኛው ጠርጋችሁ መልሳችሁ ከድናችሁ እግራችሁ ላይ ነው የምታስቀምጡት። So የጠረጋችሁበትን ቆሻሻ napkin ኣችሁን ማንም ሰው አያየውም ማለት ነው እንጂ የጠረጋችሁበትን ነገር napkin ላይ መጣል ተገቢ ነው ብዬ አላምንም። በጣም አስጸያፊ ነገር ነው። Table ንጹህ መሆን አለበት። በጣም ንጹህ መሆን አለበት። ከምትበሉት ነገር፣ ውስጣችሁ ከሚገባ ነገር ውጪ table ላይ ምንም ነገር መቀመጥ የለበት። የስድስተኛው ዘመናዊና ማራኪ ወጣቶችንና single በተለይ ደግሞ ወንዶችን ያስቆጣው ይዛችሁ አንስታችሁ መመለስ ወይም ደግሞ በልታችሁለት መመለስ፣ ድምፅ ስላወጣ ቷ ምናምን ስላለ አይደለም። ምግብ አንስታችሁ መመለስ በጣም የሚያስጸይፍ ነገር ነው። በጣም የሚያስጠላ ነገር ነው። ካነሳችሁት አይደለም ጠቅልላችሁ እጃችሁ ውስጥ ካደረጋችሁት መብላትን ማንሳት እና መብላት ግዴታችሁ ነው። ያለበለዚያ ግን አንስታችሁ መልሳችሁ ማውራት እና አንስታችሁ አስቀምጣችሁ ከእንደገና መመለስ በጣም ነውር ነው። ለዛ ነው ምግብ ላይ ሲበላ ብዙ እንደዚህ አይነት ነገር discuss አይደረግም የሚባለው ቅድም እንደነገርኳችሁ ሀሳባችሁን ይወስደውና በቃ ሌላ ነገር ውስጥ ትገቡና የምታረጉትን ነገር አታውቁም። እንደዚህ አይነት ነገር አይደረግም። የበላችሁትን ያነሳችሁትን ነገር መብላት አለባችሁ። ከትሪው ላይ ከተነሳ ተመልሳችሁ አታስቀምጡም። ይሄ አንድ ዘመናዊ ነኝ ካልሆነ ማራኪ ነኝ፣ አለበለዚያ ደግሞ ዘመናዊም ማራኪ ነኝም የሚል ሰው እንደዚህ አይነት ስህተት መሳሳት የለበትም table ላይ። የመጨረሻው በጣም ያስቆጣው ሁሉንም እኔንም ነው ያስቆጣኝ። ይሄ በጣም ነው ያስጸየፈኝ። ማብኳካት፣ እጃችሁን እዛ ላይ ማስቀመጥ ወይ ደግሞ መልሳችሁ እዛው ላይ ማብኳካት። አንደኛውም ሲያወራ እጃችሁ ትሪ ላይ መሆን በፍጹም ነውር ነው፣ መሆን የለበትም። በቃ እኔ አሁን እንደዚህ አይነት ነገር ጋር ምግብ መቅረብ አልችልም፣ በፍጹም አልበላም። እና አቀማመጣችሁን everything ብታስተካክሉ ኖሮ እጃችሁም እዛ ላይ ሄዶ ቁጭ አይልም ነበረ። I don't know እንዴት አድርጋችሁ አይታችሁት ይሄ ዘመናዊነትንና ማራኪነትን ይገልጻል ብላችሁ እስካሁን ድረስ የጠቀስኳቸው ነገሮች this is important። እንዳውም እናንተ የጠቀሳችሁትን brush ይዞ መግባት፣ አጥንት መጋጥ ምናምን አይቼ አላቅም። Public ላይ አይቼ አላቅም። ሰው ቤትም ደግሞ አጥንት ሲጋጥ ፊት ለፊቴ አይቼ አላቅም። I don't know እና እንደዚህ አይነት ያነሳችሁትን ነገር አይቼ አላቅም። እናንተ ጋር ግን ያላየኋቸው አንዳንድ የሚያስቁኝ ስህተቶችም አሉ፣ አይቻቸው የማላቃቸው አይነት ነገሮች ማለት ነው። እና አሁን ይቺኛዋን ነገር በፍጹም አይቻት አላቅም እንደዚች አይነት ስህተት። So ይሄ የሰባት ሰባት ስህተት ነው። ይሄኛውንም ዝም ብዬ መርቄ ነው። አንድ ሁለት የማነሳቸውን point ኦች አሉ። በሚቀጥለውም ደግሞ ሰባት አቀርብላችኋለሁ። ዘመናዊነትንና ማራኪነትን ለማስተማር መታችሁ ሰባት ስህተቶችን ካገኘው I don't know የትኛው ጋር ስህተት መሳሳት ያለብንን ነው ያስተማራችሁን ወይስ አለመሳሳት ያለብንን ነው ያስተማራችሁን? እና ትንሽ ግራ ታጋባለች። እና አቀማመጣችሁን everything ብታስተካክሉ ኖሮ እጃችሁም እዛ ላይ ሄዶ ቁጭ አይልም ነበረ። ዘመናዊነትንና ማራኪነትን አስተምራለሁ የምትሉ ሰዎች፣ ካልሆነ ደግሞ ዘመናዊና ማራኪ መሆን እፈልጋለሁ የምትሉ ሰዎች tattoo መገለጫው አይደለም። Tattoo ዋችሁን ደብቁ። በተለይ ልታስተምሩ የምትፈልጉ ከሆነ tattoo ዋችሁ እንዳይታይ አድርጋችሁ፣ እዚህ ጋም ሊሆን ይችላል whatever፣ tattoo ዋችሁ እንዳይታይ አድርጋችሁ ልብሳችሁን ልበሱ። Tattoo እያሳያችሁ ዘመናዊነትና ማራኪነት አስተምራለሁ አትበሉ። Tattoo ዋችሁን ስታደርጉ you have to be over 21 or ደግሞ 18 መሆን አለባችሁ። 18 ወይም ከ21 እንደዛ አካባቢ መሆን አለባችሁ እና በምርጫችሁ ያደረጋችሁት ነገር ነው so። ስለዚህ አልኖራችሁበትም፣ አላደጋችሁበትም፣ በሆነ time ላይ አልፈለጋችሁትም ነበርና wrong choice መራጮች ስለነበራችሁ ነው ያንን የመረጣችሁት። እና ለሌላው ሰው ትውልድ ለማስተማር፣ መማማር፣ ጥሩ ነገር ለማስተላለፍ ስለሆነ ስታስተላልፉ እናንተ ያሳለፋችሁትን መጥፎ ነገር እንደ ጥሩ ነገር እያደረጋችሁ፣ ልክ እንደ ምሳሌ እያደረጋችሁ በ body language አታቅርቡ። Tattoo ዋችሁን ሸፍኑ እና tattoo ያለባችሁ ማለት tattoo እያሳያችሁ ማለት ነው ጭምር እንደዚህ አይነትም ጥፋቶች እያጠፋችሁ ዘመናዊነትንና ማራኪነትን አስተምራለሁ ማለት ትንሽ ይከብዳል። በተጨማሪ ደግሞ በመጨረሻው መናገር የምፈልገው የመጀመሪያ part ኣችሁን ስትሰሩ modern የሚለው ከ elegancy ከሚለው የመጣ ነው ብላችሁ ነው እዛ ጋር ያስተማራችሁት እና ውስብስብ ነው ያደረጋችሁት። Modern ም elegancy ም ዘመናዊ እና ደርባባ አንድ ላይ አድርጋችሁ ነው ያስተማራችሁት። So በዘመናዊና ማራኪ ሰዎች ላይ ተምሮ ማስተማርን ወይም ደግሞ ከጥፋት መማርንና ማስተካከልን ያው መስመር መያዝን ነው ዋናው point ኡ። ዘመናዊ ማለት የተማረ፣ የሚጽፍ፣ የሚያነብ ሰው፣ information የሚያውቅ፣ መረጃ ማስረጃ ስለ ዓለም፣ ስለ ሀገር፣ ስለ ወገን፣ ስለ ህብረተሰብ፣ ስለ አካባቢው በጠቅላላ ሁለገብ የሆነ ሰው፣ ብዙ እውቀት ያለው ሰው ነው ዘመናዊ የሚባለው። Modern ማለት ዘመናዊ ማለት ነው። So elegant ማለት ደግሞ ማራኪ ማለት ነው። እኔ በማውቀው ነው የምነግራችሁ። So እዛ ጋ elegant ማለት ዘመናዊ ማለት ነው አይደለም። Elegant ማለት ማራኪ ማለት ነው። በአለባበስ፣ በአካሄድ፣ በአቀማመጥ፣ በብዙ ነገር ሰውን እንማርካለን። በጸባያችን፣ በብዙ ነገር፣ በአበላላችን፣ በብዙ ነገር ሰዎችን መማረክ እንችላለን። በየትኛው ነገር ሰዎችን እንማርክ ብለን መምረጥ ግን ያለብን እኛ ነን። So እዛ ጋር ስታስረዱ ዘመናዊንና ማራኪን አንድ ላይ አድርጋችሁ ነው ያስረዳችሁት። ዘመናዊ ለብቻው ነው፣ ማራኪ ለብቻው ነው። ያ ማለት ደግሞ አንድ ሰው ስለጻፈና ስላነበበ ዘመናዊ ይሆናል ማለት አይደለም። ማወቅ አለበት፣ በደንብ የሚያውቀውን ነገር ለይቶ ማወቅ አለበት። አንድ መጽሐፍ ሲጻፍ እኮ ወይ የኔ አይነት ሰው ነው የሚጽፈው ወይ የእናንተ አይነት ሰው ነው የሚጽፈው መጽሐፍ ሲጻፍ። ያንን መጽሐፍ ነው እንግዲህ ይታያችሁ አንብበን መተን ኦ ብዙ መጽሐፍ ነው የምንለው ማለት ነው። ብዙ ጊዜ ደግሞ ጸሐፊዎች አይታችሁ ከሆነ ወይ ቅመው ነው የሚጽፉት ወይ ደግሞ ጦዘው ነው የሚጽፉት። እና መጽሐፉን የሚጽፈው ሰው የኔና የእናንተ አይነት ሰው ነው፣ ወይም ደግሞ የእህቶቻችን አይነት ሰው የጻፈውን መጽሐፍ እናነብና መተን መጽሐፍ አንብበናል፣ ይሄን ሁሉ መጽሐፍ እንላለን። ብዙ መጽሐፍ ባነበብን ቁጥር ያህ ሰው የሚያስበውን ነው እንጂ የምናስበው፣ እራሳችን የምናስበው ነገር ጭንቅላታችን ውስጥ አይኖርም። ብዙ ጊዜ ዘመናዊነት ለኔ የሚታየኝ መማማር፣ ማወቅ፣ ማወቅን አለማወቅ፣ ማወቅን መፈለግ፣ ሁልጊዜ ማወቅ፣ ስህተታችን ሲነገረን ስህተት ከሆነ በሚቀጥለው ለማሻሻል መሞከር ነው እንጂ ignore ተደርጎ ሲታለፍ ይደብራል። እና እህቶቻችን ብዙ ሰው comment ጥሎላችኋል። Comment ኦቻቸውን ግን ignore አድርጋችሁ ነው ያለፋችሁት። ለዛም ነው ይሄንን ቪዲዮ መስራት ግዴታዬ የሆነብኝ። ዘመናዊነትንና ማራኪነትን በሚመለከት ጉዳይ ላይ እኛን ማግኘት ከፈለጋችሁ በ website ኣችን ላይ እኛን ማግኘት ትችላላችሁ። ዘመናዊና ማራኪ.com ወይም ደግሞ themodernandelegant.com ላይ ብትገቡ አንዳንድ ነገሮችን ማግኘት ትችላላችሁ። በተረፈ ግን ዘመናዊነትና ማራኪነት ራስን አክብሮ ሌላውን ማክበርና እርስ በእርስ መማማር ነው። ያህ ሲሆን ከኛ የተሻለ ትውልድን ማፍራት እንችላለን ብዬ አስባለሁ እንጂ በደፈናው እኛ በፈለግነው አይነት dictionary ተርጉመን መተን ሰውን ግን modern ማለት ደርባባ ማለት ነው ብለን ለሰው ማስተማር፣ ለትውልዱ ማስተማር ምንም ከአለማወቅ አይሻልም። እና አለማወቃችንን ደግሞ አናቅም ብለን መቀበላችን የበለጠ አዋቂ ነው የሚያደርገን። እኔ ከእናንተ የተማርኩት ነገር ብዙ አለ። ብዙ ነገር የሚደረጉም የማይደረግም ነገር አለ። አሁን ለምሳሌ ማንጠፉ፣ napkin ማንጠፉ በጣም ነበረ የገረመኝ። ይነጠፋል እንዴ ነው ያልኩት፣ ታዘብኩት ነው፣ እንዴት ያነጥፋል ብዬ ማለት ነው። ብዙ የተማርኳቸው ነገሮች አሉ። እናንተም ደግሞ ከዚህ ትማራላችሁ ብዬ አስባለሁ። በተረፈ ግን ያው እኔም ቪዲዮውን እንዳላረዝምባችሁ ይሄ ፕሮግራም እንድንማማርበት ነው። እኛም ከእናንተ የማናቀውን የተማርናቸው ነገሮች አሉ። እናንተም ከኛ ትማራላችሁ ብዬ አስባለሁ። በእርግጥ በጣም አመሰግናለሁ። Flower ኦቼንም ሳልሰራ ከእናንተ ጋር discuss እያረኩኝ ጨረስኩኝ። ለዛሬ ይዤላችሁ የቀረብኩት ሰባት table ላይ ዘመናዊና ማራኪ ሰዎች የማይሰሩት ስህተቶችን ከዘመናዊ show ያገኘነው ይሄንን ይመስላል። በሚቀጥለው ደግሞ ሰባቱንና ጠቅለል ያለ አስተያየቴን ይዤላችሁ ቀርባለሁ። ሐሙስ አገኛችኋለሁ። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ ከልብ በጣም አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ ቅን ሰዎች በጣም ነው የማመሰግነው። ሰላም ዋሉ።